እንደ ሀገራችን እንደ አቅማችን ደግሞ ብዙ እርዳታ የሚያስፈልገው ወገኖቻችን አሉ። ኢትዮጵያ ድረስ ሄደን ሳይሆን እዚሁ ከጎናችን በችግር ላይ ያሉ ወገኖች አሉ።
እርዳታ ስል እኔ እውነቱን ለመናገር ይከብደኛል። ለፍቃዱ እርዳታ ማለት እኔ አልፈልግም። አርቲስት ተክሌም ደስታ ከዚህ በፊትም ብሎታል። ምክንያቱም እኛ የፍቃዱ ዕዳ አለብን።
እና ከዚህ በፊት በኋላ እንግዲህ ጠይቃታል ምን አይነት ቲያትር ውስጥ እንደሰራች። እና ኢትዮጵያ ውስጥ በከፍተኛ መድረክ ከታወቁ የቲያትር ባለሙያተኞች ጋር ፊልም ሰርታለች። አሁንም
አይ፣ እኔ ብዙ ስራዎች ሰርቻለሁ። ዛሬ የኔ ቀን ስላልሆነ ምናልባት ስለ ፍቃዱ ብናወራ ደስ ይለኛል። ግን በዚህ አጋጣሚ ያው አርቲስት ነኝ።
እኛ community እና እግር ኳስ እንላለን። እዛ ግለሰቦች ያላወቅነው ሌባ የሚሰራበት ቦታ አለ። እዛ ጋር የሴቶች ማህበር መጥተዋል። አይ እና ስንት ገባ አሁን? ስንት? 610። 1000 ልንገባ ነው ማለት ነው። 610 አንድ።
አጥር ሳናጥር ሳንከልል ድንበር እንዋደድ እንፈቃቀር፣ የፍቅርን ዋልታ ይዘን በአንድነት ተጓጉዘን እንምላው ሶስቱን ማዕዘን።
ፍቃዱ ሲመጣ ራሱን ብቻውን ይዞ አልመጣም። ሲጀመር እሱ ይሄ ነገር እንዲደረግለት ፈቃደኛ ያልነበረ ሰው ነው። የራሱ ሙያተኞች ጓደኞቹ፣ ባልደረባዎቹ no እኛ እያየን አትሞትም ብለው ይሄን ነገር የጀመሩት። ሲጀመር ደግሞ እሱ ብቻዬን አልድንም ልጅቷ ካልዳነችልኝ ብሏል። አልደግመውም፣ ብዙዎቻችሁ ያያችሁት ነገር ነው። ሁለተኛ ለፍቃዱ አርቲስት ስለሆነ አይደለም የተጮኸው። አርቲስት ስለሆነ ሳይሆን አጋጣሚዎች ስለፈቀዱ ነው። ምናልባት የፍቃዱ እንዲህ አይነት ነገር መነሳት ለልጅቷ መዳንም ምክንያት ሊሆን ይችላል እና አጋጣሚዎች ናቸው ይህን ነገር የሚፈጥሩት።
የኩላሊት በሽታ እንግዲህ ያው ሁላችንም በሚዲያም ላይ በምንም ልንረዳ እንችላለን። መቼም በራሳችን ላይ ካልመጣ እንዲህ አይነት ችግሮችን ልንረዳ አንችልም። ማንም ሰው ትንሽ ቆንጠጥ ሲደረግ ነው በሽታ ወይንም ህመምን ሊረዳ የሚችለው። ግን ይሄ ደግሞ በተለይ በአሁኑ ወቅት እኔ እንጃ ለየት አለብኝ። እኔ እዚህ ፈረንሳይ ላይ እኔ ሁለቱም ኩላሊቶቹ ከስራ አገልግሎት ውጭ ሆነ ምናምን የሚባል ነገር እኔ በብዛት ሰምቼ አላውቅም። ምናልባት ግን ሀገራችን ላይ በአሁኑ ሰዓት ያለው ሆስፒታሎችን እያጨናነቀ ያለው የኩላሊት ችግር ነው። ሰው በሙሉ አብዛኛው ሰው የኩላሊት ችግር በሽተኛ ሆኗል። እና የእሱ የኩላሊቱን ችግር በሚዲያ ላይ ወጥቶ ሳንቲም ሲሰበሰብለት ምንድን ነው ያለው? አንዲት ልጅ መታ ስለሷ ንግግር አደረገ። እኔ ከአሁን በኋላ የምኖረው በጣቶች የሚቆጠር እድሜ ነው አለ። እንግዲህ አንድ ሰው 10 ጣት ነው ያለው አይደል እንዴ? ከ10 ዓመት በላይ አልኖርም ብሎ ነው 60ዎች ውስጥ ነው ያለው እድሜ። እቺ ልጅ ግን 10 ቤት ውስጥ ነው ያለው እድሜዋ። ከዚህ በኋላ በህይወቷ ብዙ ነገር ልትሰራ ትችላለች። እኔ ከምድን እሷ ትኑር ብሎ ነው እንግዲህ የራሱን ህይወቱን አሳልፎ ለሌላ ሰው የሰጠው። ዛሬ ይህንን ታዋቂ ሰው ለታዋቂ ሰው እንሰብስብለት በማለታችን ከስር ያሉትንም ሊታዩ ችለዋል። ዛሬ ለአንድ ሰው አይደለም ዛሬ ገቢ የምናሰባስበው እኛ ለሁለት ሰው ነው። አልፎ ተርፎ ደግሞ እሱ ደግሞ የተናገረው ነገር አለ። በእሷ ብቻ አላበቃም፣ በህይወት እስካለው ድረስ ልክ እንደ እርሷ የታመሙ ሰዎችን የአቅሜን ያክል እደክማለሁ ብሏል። እንግዲህ እርሱ በሽታ ላይ ሆኖ ነው፣ እኛ በሙሉ ጤና ላይ ሆነን ሁሉ ነገሮቻችን ተስተካክለውልን ተመቻችቶልን ምን ማድረግ አለብን የሚለውን ሁላችንም ራሳችን ግንዛቤ ውስጥ። እዚህ በመቀጠል የኢትዮ ፍራንስ ቡናን በመወከል አቶ ግርማ ትንሽ አጠር ያለች ንግግር ያደርግልናል። ወደ እርሱ እንሄድ። ፊልሙ ትንሽ እየተንጠባጠቡ የሚመጡ ሰዎች ስላሉ ነው፣ መቀጠሉ አይቀርም። ወደ ፊልሙ እንሄዳለን።
መግቢያ ንግግሮች።
ይህን ጥሪ በሚመለከት በፌስቡክ ላይ ነው ያየሁት። በማይበት ሰዓት በቀጥታ ወደ ብሌን የደወልኩት እና ብሌን ምን እየሰራሽ ነው? ምክንያቱም ሙያው ለሙያተኛ ነው የሚባለው አይደል? እና ለእሷ ስደውልላት አይ ግርማ እየተዘጋጀው ነው እና አስቤበታለሁ፣ ስለደወልክ በጣም አመሰግናለሁ ብላ እሷና እሙሽ 561፣ 562። አሁን የከፈለው ግን 560 ማለት ነው። እኛ community እና እግር ኳስ እንላለን። እዛ ግለሰቦች ያላወቅነው ሌባ የሚሰራበት ቦታ አለ። እዛ ጋር የሴቶች ማህበር መጥተዋል። አይ እና ስንት ገባ አሁን? ስንት? 610። 1000 ልንገባ ነው ማለት ነው። 610 አንድ ሲመጣ ግን ትነግሪኛለሽ። 610 ሁለት፣ 610 አለ እዛ። 610 አይሮ 630። ስለዚህ በ50ው ነው የምንሄደው ማለት ነው። እሺ አሁን 50 ተቀባያቸው 600 50 ተጨምሮ ምን ወደ ኋላ ነው የምትቆጥረው ነው? 610 አንድ፣ 610 ሁለት፣ 610 50፣ 610 ላይ ኢትዮ ፍራንስ በ50 ገብቶበታል። ይቅርታ አድርጉልኝ፣ እኔ ምንም ያደረኩት ነገር የለም። ወይም እንደዚህ ብዬ ልጥራ። እዚህ ደግሞ ወጣቶችም አሉ፣ የህፃናቶች አለ ይመለከታል። 1 ደቂቃ ይቀራል። 100 ይግባ። በመጨረሻ ምን ነው ለእኔ በእጅ ያመጣሽው 50ው እስከዚህ ድረስ እንደ ገንዘብ ያዥ እኮ እሷ ነች፣ እኔ አይደለሁም። አሁን እንዴት ነው? 710 ገብቷል። ይሄ መጨረሻ ነው። No, no, no፣ ጭብጨባ እናመሰግናለን። አይለን ሆነልን ግን 710 እሷ ነች ሰዓቱን ያዘችውና በቃ የምትለው እሷ ነች። አሁን የመጨረሻ 29፣ 28፣ 27፣ 26፣ አዎ እንደ ፌራሪ 25፣ 24፣ 23፣ እንደዚህ ነው የምትለኝ፣ 22፣ 21፣ 20፣ 19፣ 18፣ 17፣ 16፣ 15፣ 14፣ 13፣ 12፣ 11፣ 10፣ 9፣ 8፣ አንድ ላይ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 1030 2፣ 1033። 1030 ያው የኢትዮ ፍራንስ ቡድን ወስዶታል። ኢትዮ ፍራንስ ቡድን ይሄ እንግዲህ በካሜራ የሚመራ አደገኛ ቡድን ነበረ።
ያው ደርሶታል። ታሚላ በጣም እናመሰግናለን። በግለሰብ ደረጃ ደግሞ የመጣችሁ እንደዚሁ የተሳተፋችሁት በእውነቱ ይሄ ኢትዮጵያዊነታችን እኔ በእውነቱ የመጀመሪያ ጊዜ ነው እንደዚህ በመንፈስና በእንትን በደስታ ለአንድ ኢትዮጵያዊ ለመርዳት እንደዚህ አይነት ርብርብ ሲደረግ የመጀመሪያ ጊዜ ነው ኢትዮጵያ ውስጥ። ይሄ ሁኔታ መቀጠል ያለበት ነው። ነገ ሌላ ህመምተኞች አሉ። ነገ ሌላ የሚደርስ ነገር አለ። በዚህ ጉዳይ ላይ ሁላችን ጥሪ ያቀርበን ይሄን ነገር ብንሳተፍ ጥሩ ነው። እንደገና በዚህ በመሀላችን ላይም ያልተገኙ በስራ ምክንያት እንደዚሁም ገንዘቡን ልከው ለዚህ ማህበር የተባበሩ ስላሉ የኢትዮጵያ community ን እናመሰግናለን እያል እንግዲህ ፕሮግራማችን የጨረታው